ሻሎም ቅዱሳን፣ እንዴት አላችሁ? በዓለም ዙሪያ ያላችሁ እግዚአብሔር ቤተሰቦች እንዴት ናችሁ? ዛሬ ደግሞ እግዚአብሔር ረድቶን ያው በዚህ በሚዲያ እንድንገናኝ የእግዚአብሔርን ቃል ልንነጋገር እግዚአብሔር እድል ሰጥቶኛል። ክብር ለጌታ ይሁን። ሚኪያስ ነኝ ከሞሪያ ጴንጤቆስጣዊት ዓለም አቀፍ ቤተ ክርስቲያን። እግዚአብሔር የተመሰገነ ይሁን። እንግዲህ በየትኛውም ሁኔታና በየትኛውም ጊዜ ላይ የእግዚአብሔርን ቃል እንሰብካለን፣ የእግዚአብሔርን ቃል እንናገራለን። ነፃ የሚያወጣ የሚታደግ የእግዚአብሔር ቃል፣ ሕይወትን የሚለውጥ፣ ነገሮችን የሚለውጥ፣ ሁኔታዎችን የሚለውጥ የእግዚአብሔር ቃል አለና ይህንን የመጽናናት ቃል ለሁላችሁ ለመስበክ ለመናገር በመብቃቴ ጌታን እባርካለሁ። ክብር ለጌታ ይሁን። ዛሬ በዚህ ስፍራ እና ሰዓት ላይ አንድ አዋጅ ልናገር ነው በዚህ የቀረብኩትኝ። ክብር ለጌታ ይሁን። በማርቆስ ምዕራፍ 16 ቁጥር 1 ላይ ያለውን ቃል ላንብብና ከዛ በኋላ ሀሳቤን በአጭሩ ለማስቀመጥ ሞክራለሁ። ክብር ለኢየሱስ ይሁን። እንደዚህ ይላል ማርቆስ ወንጌል ምዕራፍ 16 ቁጥር 1። ሰንበትም ካለፈ በኋላ መቅደላዊት ማርያም፣ የያዕቆብም እናት ማርያም፣ ሰሎሜም መጥተው ሊቀቡት ሽቶ ገዙ። ከሳምንቱም በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ወደ መቃብር መጡ። እርስ በርሳቸውም ድንጋዩን ከመቃብር ደጃፍ ማን ያንከባልልልናል ይባባሉ ነበር። ድንጋዩም እጅግ ትልቅ ነበርና አሻቅበውም አይተው ድንጋዩ ተንከባሎ እንደነበር ተመለከቱ። ክብር ለኢየሱስ ይሁን። በዚህ ስፍራ ላይ በጣም የሚደንቁ ሶስት ሴቶችን እናገኛለን። ሁላችሁ እንደምታውቁት በዚህ ስፍራ ላይ ጌታ ኢየሱስ ክርስቶስ በሮማዊ መንግስት በነበረበት ጊዜ በጲላጦስ ትእዛዝ መሰረት እንዲገደል ከተደረገ በኋላ ተሰቅሎ ተቀብሮ በነበረበት ጊዜ በሶስተኛው ቀን እንደ ልማዳቸው በአይሁድ ልማድ እንደነበረው የሬሳን የመቀባት በሽቶ የማድረግ ልማድ ነበራቸው። ስለዚህ በሶስተኛው ቀን ማልደው ወደዚህ ኢየሱስ ክርስቶስ ተሰቅሎበት ሞቶ ተቀብሮ ወደ ነበረበት ስፍራ ላይ ተቀብሮ ወደ ነበረበት መቃብር ሄዱ ይለናል። እና ማልደው ተነስተው ሽቶ ሊቀቡ ሶስት ሴቶች እንደሄዱ ይነግረናል። በጣም የሚደንቁ እነዚህ ሶስት ሴቶች ከሁኔታው በላይ ያስኬዳቸው ነገሮች እንዳለ በጣም መጽሐፍ ይነግረናል። ክብር ለኢየሱስ ይሁን። ምንድን ነው ብትሉኝ በዚህ ስፍራ ላይ ጌታ ኢየሱስ ክርስቶስ ከሞተ ከተሰቀለ በኋላ ከተቀበረ በኋላ መቃብሩ በትልቅ ድንጋይ እንደተዘጋ መጽሐፍ ይነግረናል። በእነዚህ በአራቱም ወንጌላት ላይ እንደተዘጋ እናያለን። ያ ብቻ አይደለም። ጸሐፍትና ፈሪሳውያን ምናልባት ኢየሱስ ክርስቶስ ከዚህ በፊት ተናግሯልና ሊነሳ ይችላል ብለው ፈርተው ምን አድርገው ነበር ይለናል። ጠባቂዎችን፣ ያንን መቃብር የሚጠብቁ ጠባቂዎች በዛ አስቀምጠው ነበር ይለናል። እና የሚደንቀው ነገር ምንድነው? እነዚህ ሴቶች አንደኛ ነገር ድንጋይ እንደተዘጋበት፣ በትልቅ ድንጋይ እንደተዘጋበት ያውቃሉ። ያ ብቻ አይደለም፣ ጠባቂዎች ደግሞ እንዳሉ ያውቃሉ። በተጨማሪም ደግሞ እነዚህን ሁለት ነገሮች እንኳን ቢያልፉ በሶስተኛነት የሚሄዱት ሕያው የሆነው ኢየሱስ ጋር አይደለም። ሲሰቀል፣ ሲሞት፣ ሲቀበር ያዩት ኢየሱስ ጋር ነው የሚሄዱት። ሬሳ የሆነው ኢየሱስ ጋር ነው የሚሄዱት። እና እነዚህ ሶስት ችግሮች አሉባቸው። ትልቅዬ ድንጋይ፣ ሊያንከባልሉት የማይችሉት ድንጋይ፣ እንደገና ደግሞ ሊያልፏቸው የማይችሉት የትኛውም አይነት ደቀ መዝሙር ካገኛቸው እንዳይገቡ አድርጓቸው ተብለው ጠባቂዎች ተሰማርተውባቸዋል። ሊያልፉት አይችሉም። በሶስተኛነት ደግሞ ደረጃ ሞት የሚባል ነገር የሚወዱትን ኢየሱስን ነጥቋቸው አሉ። በዚህ ሁኔታ ውስጥ ሆነው ግን በጣም የሚደንቀኝ የእነዚህ ሴቶች ትልቅ እምነት ከዚህ ሁኔታ ባለፈ ይሄዱ ነበር ይለናል። ኢየሱስ ጌታ ነው። እነዚህ ሴቶች ማርያም፣ መግደላዊት ማርያም እና ሰሎሜ ማልደው ይሄዳሉ፣ አምነው ይሄዳሉ። ምክንያቱም ይህንን ስፍራ ስናነብ መቼም እንደዚህ አይነት ሶስት ምክንያት ዋና ዋና ምክንያት ያለው ሰው ላለመሄድ ምክንያት ያለው ሰው መሄድ የለበትም። በቃ ቢሄድም ጠባቂዎች አሉ፣ ቢሄድም ድንጋይ ላንከባልለው ማልችለው ድንጋይ አለ። ብሄድም already ሬሳ ነው፣ የሞተ ነገር ነው፣ dead ነው፣ ምንም አይነት ተስፋ የሌለው ነገር ነው። ስለዚህ ባልሄድ ይመረጣል የሚያስብል ሁኔታ ነው ያለው። ለባለ አእምሮ ሰው ይሄኛው የሚመች አይደለም። እነዚህ ሴቶች ግን በጣም የሚደንቀኝ ይሄን ነገር እያለ ከሁኔታው አልፈው ይራመዳሉ፣ ይሄዳሉ። ወገኖቼ የምልላችሁ ነው፣ ከምናየው ነገር፣ ከምንሰማው ነገር፣ ካየነው ነገር፣ ሳይንሱ ከሚለን በላይ እምነታችን ታላቅ ነው። ክብር ለኢየሱስ ይሁን። እኒህ ሴቶች እነዚህ ሶስት ችግሮች አልፈው እየሄዱ እያለ ግን በዛ ስፍራ ላይ፣ መቃብር ስፍራ ላይ ሲደርሱ ብዙ ታሪክ ተለውጧል። ክብር ለኢየሱስ ይሁን። እንደምታውቁት ልክ እዛ ሲደርሱ ይለናል፣ በተለይ የማቴዎስ ወንጌል ምዕራፍ 28 ላይ አንድ መልአክ ወርዶ ያንን አካባቢ ሌላ ታሪክ ፈጥሮ እንደነበረ እናያለን። ምንድን ነው የሆነው? ይህ መልአክ ከመውረዱ የተነሳ በዛ አካባቢ ላይ በመቃብሩ ላይ ታላቅ መናወጥ ሆነ ይለናል። ይህ መናወጥ አንድም ድንጋዩን እንዲንከባለል አድርጎታል ብዬ አምናለሁ። ሁለተኛ ደግሞ በዛ የነበሩትን ጠባቂዎች እንደ ሞተ ሰው አድርጓቸው ነበር። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ አምናችሁ በምትራመዱበት ሁኔታ ውስጥ እግዚአብሔር መልስ አለው። ክብር ለኢየሱስ ይሁን። ተጠራጥረን ግራ ገብቶን ሰግተን በቤታችን ስንቀመጥ እግዚአብሔር ሊሰራ ይችላል ብዬ አላምንም። ከእምነታችን ጋር አብሮ የሚሰራ፣ ሁኔታዎችን የሚቀይር፣ አዋጆችን የሚገለብጥ እግዚአብሔር አለ። ክብር ለኢየሱስ ይሁን። አምነው ሲሄዱ፣ ከሁኔታው በላይ፣ ከ logic ኡ በላይ ሲሄዱ በዛ የነበረው አንደኛው ችግራቸው ድንጋዩ ተንከባሎ አገኙት። ኢየሱስ ክርስቶስ ጌታ ነው። ያ ብቻ አይደለም። ሁለተኛው ችግራቸው ጠባቂዎች፣ ወታደሮች ተሰማርተው እንደነበሩ ቅድም ነግሬያችኋለሁና እነሱ መልአኩን ከማየታቸው የተነሳ ተናወጡ፣ እንደ ሞተ ሰው ሆኑ ይላል። ኢየሱስ ክርስቶስ ጌታ ነው። መልአኩም ደግሞ በፈሩት ድንጋይ ላይ ቁጭ ብሎ እንደነበረ የማቴዎስ ወንጌል ምዕራፍ 28 ይነግረናል። በጣም ይደንቀኝ፣ የሞተውን ኢየሱስን እንደምትፈልጉ አውቃለሁ አላቸው። እንግዲህ እርሱ ተነስቷል፣ በዚህ የለም አለ። ኢየሱስ ክርስቶስ ጌታ ነው። እና ወደ ውስጥ ገብታችሁ እዩ አላቸው። ገብተውም አዩ፣ እውነትም እንዳላቸው የኢየሱስ ክርስቶስ አስክሬን በዛ ስፍራ ላይ የለም። Already ኢየሱስ ክርስቶስ ተነስቷል። ክብር ለጌታ ይሁን። እንደውም ይቀድማችኋል ወደ ገሊላ፣ በዚያ ሂዱ አላቸው። በጣም ሴቶቹ ተደናግጠዋል። እንደዚህ አልጠበቁም። እነሱ ያላቸው ዓላማ ሽቶውን ሬሳውን ቀብተው የመጨረሻ ለቅሷቸውን፣ የመጨረሻ ሐዘናቸውን፣ የመጨረሻ የውስጣቸውን እንባ አንብተው ስንብት አድርገው ሊሄዱ እና ሰልስታቸውን ሊያወጡ የነበረበት ሁኔታ ነው። ነገር ግን ጌታ የተባረከ ይሁን። በዚህ በተቃራኒ እግዚአብሔር ትልቅዬ መፍትሄ ለነሱ አዘጋጅቶ ኖሯል። ክብር ለኢየሱስ ይሁን። አምነን ስንራመድ ሁኔታው ከሚለው በተቃራኒ፣ ነገሮች ከሚሉት በተቃራኒ፣ ሚዲያው ከሚለው በተቃራኒ እግዚአብሔር አልፎ ይሰራል። ክብር ለኢየሱስ ክርስቶስ ይሁን። እንድናምን እፈልጋለሁ ዛሬ። አምኖ መጓዝ ብየዋለሁ። ይህንን ስፍራ አምነን ከሁኔታ በላይ መሄድ ይሁንልን። ክብር ለኢየሱስ ይሁን። በጣም የሚደንቀኝ ከዚህ በኋላም በጣም ተገርመው ተደንቀው እየሄዱ ሳለ ይለናል ክርስቶስ ኢየሱስ በመንገድ ላይ አገኛቸው። ሃሌሉያ። እንግዲህ በገሊላ ይቀድማችኋል ብሏቸው መንገድ ላይ ግን ጌታ ኢየሱስ አገኛቸውና ሶስት ነገሮችን እዚህ ጋር ልነግራችሁ እፈልጋለሁ። አንደኛ በጣም የሚደንቀኝ ሕያው የሆነውን ኢየሱስን አገኙት። ሃሌሉያ። ምን ማለት ነው? At the meantime ልክ እየሄዱ መንገድ ላይ ሳለ ድንገት ኢየሱስ፣ የትኛው ኢየሱስ? የሞተው ሳይሆን፣ የተቀበረው ሳይሆን፣ በቃ ሙት የሆነው ኢየሱስ ሳይሆን ሕያው የሆነውን ኢየሱስን አገኙት። ገብቷችኋል የምለው? ሞቷል፣ እውነት ነው። ተቀብሯል፣ እውነት ነው። ተሰቅሏል፣ እውነት ነው። ይሄ ክህደት አይደለም፣ እውነት ነው። ነገር ግን ያ ኢየሱስ ተነስቷል። ሃሌሉያ።
ለነሱ ሕያው ነው። ምን ማለት መሰላችሁ? በተመሳሳይ ሰዓት ጴጥሮስን ብታገኙት፣ እነዚህ ሴቶች ኢየሱስን፣ ሕያውን ኢየሱስን ባገኙበት ሰዓት፣ በዛ ሰዓት ላይ ጴጥሮስ ጋር ብትሄዱ፣ at the same time፣ በዛ time parallelly ብትሄዱ ጴጥሮስ በሐዘን ውስጥ ነው። አንዳንድ ደቀ መዛሙርቶች በተለያየ ተስፋ መቁረጥ ውስጥ ናቸው። ግማሾቹ እንደውም ወደ ኤማሁስም እየኮበለሉ ያሉ ደቀ መዛሙርቶች አሉ። ለእነዚህ ሶስት ሴቶች ግን፣ አምነው ለሚራመዱ ሶስት ሴቶች ኢየሱስ ሕያው ነው። ሃሌሉያ! ዛሬም ኢየሱስ ክርስቶስ ለእናንተ ሕያው ነው ወይ? በግል ለእናንተ ሕያው ነው ወይ? በግላቸው ነው ኢየሱስ ሕያው ሆኖ የታያቸው። አምነው የሚራመዱ ሰዎች ጌታ ኢየሱስ ሕያው ነው እና ኢየሱስን ተገናኙት ይላል። በጣም በጣም የሚደንቅ ነገር ነው። ጴጥሮስ በሐዘን ውስጥ ነው ያለው። ዮሐንስ በሐዘን ውስጥ ነው ያለው። ሌሎቹም እንደዚሁ ደቀ መዛሙርቶች በተለያየ ከፍተኛ ተስፋ መቁረጥና ስጋት፣ hopelessness ውስጥ ነው ያሉት። ለእነዚህ ሴቶች ግን ኢየሱስ ሕያው ነው። ዛሬም በተስፋ መቁረጥ ውስጥ ያለን፣ በሁኔታዎች የምንሰማው ነገር፣ የምናየው ነገር፣ የሚነገረን ነገር በጣም ተስፋ የሚያስቆርጥ ነው። ነገን ስናስብ bright የሚያደርግ ሳይሆን dark የሚያደርግ፣ የሚያጨልምብን ሁኔታዎችን እየሰማን አለን። በዓለማችን፣ በሀገራችን፣ በግል ሕይወታችንም ጭምር አስጊ ስጋት እና ተስፋ መቁረጥ ውስጥ የሚከት ነገር አለ። No way። ዛሬም ግን ኢየሱስ ክርስቶስ ለእኛ ሕያው ነው። አንድ ነገር ልበላችሁ እዚሁ ጋር፣ ኢየሱስ ክርስቶስ ሕያው ከሆነ ለእናንተ በግል ነው ማውራችሁ። በግል፣ ይሄ አሁን mass ጉዳይ አይደለም። በግል የምታምኑት ከሆነ፣ ኢየሱስ ክርስቶስ ሕያው ከሆነላችሁ ያው ነው። ኢየሱስ ሕያው ከሆነ ያው ነው። ምን ለማለት ፈልጌ፣ መጽሐፍ ቅዱስ ምንድን ነው የሚለው? ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። He is the same yesterday, today and forever። ምንድን ነው እያልክ ያለው ካላችሁኝ፣ ኢየሱስ በግላችሁ አሁን ሕያው ከሆነ፣ እናንተ ጋር ኢየሱስ ሕያው ከሆነ እንደ ትላንትናው ያው ነው እያልኩ ነው ያለው። እንደ ትላንትናው ሕያው የሆነው ኢየሱስ ይፈውሳል። ሕያው የሆነው ኢየሱስ ያድናል። ሕያው የሆነው ኢየሱስ ከሙታን ያስነሳል። ሕያው የሆነው ኢየሱስ አጋንንትን ያወጣል። ሕያው የሆነው ኢየሱስ ከሰው አእምሮ በላይ የሆነን ተአምራት ያደርጋል። ለምን? ሕያው ነውና። ዛሬም ያው ነው። He can do as he did before። ኢየሱስ ክርስቶስ ጌታ ነው። ሁለተኛ ሀሳብ በጣም የገረመኝ እንደዚህ ያላቸው ኢየሱስ፣ እናንተ ማቴዎስ ምዕራፍ 28 ማንበብ ትችላላችሁ። ደስ ይበላችሁ አላቸው። ኢየሱስ ክርስቶስ ጌታ። በተመሳሳይ ሰዓት ጴጥሮስ ጋር ብትሄዱ ደስታ ውስጥ አይደለም ያለው። በተመሳሳይ ሰዓት ሌሎች ሐዋርያት ጋር ብትሄዱ፣ ሌሎች እሱን ሲከተሉ የነበሩ ደቀ መዛሙርት ጋር ብትሄዱ በከፍተኛ ሐዘንና ተስፋ መቁረጥ ውስጥ፣ በከፍተኛ desperation ውስጥ ነው ያሉት። ለእነዚህ ሴቶች ግን፣ አምነው ለሄዱ፣ አምነው ለሚራመዱ ሴቶች ግን ኢየሱስ ደስ ይበላችሁ አላቸው። የመጀመሪያውን ደስታ ያገኙ እነዚህ ሴቶች ናቸው። ኢየሱስ ክርስቶስ ጌታ ነው። ክርስትና ዛሬም የግል ነው፣ የ mass አይደለም፣ የ group አይደለም፣ ወይም ደግሞ ይሄ የመንጋ እምነት አይደለም። በግል የምናምነው እምነታችን በጣም ወሳኝነት አለው። ለእነዚህ ሴቶች ብቻ ኢየሱስ ክርስቶስ ደስ ይበላችሁ አላቸው። ሕያው የሆነው ኢየሱስ ዛሬም ደስታችንን ሙሉ ሊያደርገው ይችላል። ኢየሱስ ጌታ ነው። በጌታ በኢየሱስ ክርስቶስ ስም ጸልያለሁኝ። ደስታችሁ፣ ሰላማችሁ አሁንም ሙሉ ይሁን በኢየሱስ ስም። እኛ ሁኔታዎች ላይ የተንጠለጠልን ሰዎች አይደለንም። Condition ላይ አይደለም እምነታችን ያለው። ሲለወጥ የምንለዋወጥ ሰዎች፣ ሰላም ሲሆን፣ አገር ሰላም ሲሆን እኛ ሰላም የምንሆን፣ አገር ሲረበሽ አብረን የምንረበሽ ሰዎች አይደለንም። ምን ልላችሁ ነው የፈለግኩት? የውጭው ረብሻ እኛን አይረብሸንም እያልኩ ሳይሆን እኛ የውስጥ ሰላም ያለን ሰዎች ነን። After all እኛ የውስጥ ደስታ ያለን ሰዎች ነን። የማይቋረጥ አእምሮን የሚያልፍ ሰላም፣ በክርስቶስ ኢየሱስ ልባችንን የሚጠብቅ ሰላም ያለን፣ በክርስቶስ ኢየሱስ የማይቋረጥ እንደ ወንዝ የሆነ ደስታ ያለን ሰዎች ነን። ኢየሱስ ክርስቶስ ጌታ ነው። ዓለም ቢነዋወጥ፣ እንዲና እንዲያ ቢሆን፣ ከዚህም የከፋ ነገር ወደፊት መሆኑ አይቀርምና ሊሆን የመጨረሻው ዘመን ላይ ስላለን ሊሆን ቢችል፣ እኛ ግን ደስታችን ሙሉ ነው፣ ሰላማችን ሙሉ ነው፣ ረፍታችን ሙሉ ነው። ሃሌሉያ! ምክንያቱም በማይናወጥ መሰረቱ በማይነቃነቅ ሰማያዊ ዓለም ውስጥ ስላለን ክብር ለኢየሱስ ይሁን። ዛሬ እምላችኋለሁ ሰላማችሁ በኢየሱስ ክርስቶስ ስም ሙሉ ይሁን። ሕያው የሆነው ኢየሱስ እናንተ ጋር ዛሬም ደስታችሁን ሙሉ ያደርገው፣ ሰላማችሁን ሙሉ ያደርገው፣ ረፍታችሁን ሙሉ ያደርገው። እያወራ ያለሁት ስለ ቡድን አይደለም፣ ስለ congregation አይደለም። እማወራው በግል አሁን ስለምታየኝ አንተ ሰው ወንድሜ፣ በግል ስለምታየኝ አንቺ ሴት፣ አንቺ እህቴ፣ በግል ነው እያወራ ያለሁት። ይሄ ጉዳይ የግል ጉዳይ ነው። ለግል ነው ኢየሱስ ለእነዚህ ሴቶች የተገናኛቸው። ለሁሉም በአንድ ጊዜ አልታየም። ለቀረቡት አምነው አሁንም እምነታቸው ሙሉ ለሆኑ ሰዎች፣ ደግሞ እምነታቸውን በተግባር ለሚገልጹ ለሚራመዱ ሰዎች ኢየሱስ አንደኛ ሕያው ሆነላቸው፣ ሁለተኛ ደስ ይበላችሁ አላቸው። ደስታቸው ሙሉ ሆነ። ዛሬ አያችሁ ምን ማለት ነው? ከደቀ መዝሙር ደቀ መዝሙርም፣ ከጴንጤ ጴንጤ፣ ከአማኝ አማኝም ይለያያል ማለት ነው። አንዱ በደስታ አሁንም still እንደ ቀድሞ በከፍተኛ ደስታ ውስጥ፣ በከፍተኛ ሰላም ውስጥ፣ ባለመረበሽ ውስጥ ይቀጥላል። ብዙ ደግሞ ፕሮቴስታንት፣ ብዙ አማኝ ደግሞ ምን ሊሆን ይችላል ማለት ነው? በመናወጥ ውስጥ ሊሆን ይችላል። ይሄ አያችሁ የግል ጉዳይ ነው። እምነት የግል ጉዳይ ነው። እነ ጴጥሮስ በሐዘን ውስጥ ናቸው። እነዚህ ሴቶች ግን በኢየሱስን አግኝተው በደስታ ውስጥ ናቸው። በጌታ በኢየሱስ ስም እንደዚህ ልበላችሁ፣ ዛሬም ሕያው የሆነው ኢየሱስ እናንተ ቤት ይግባ። ሕያው ስለሆነም ደግሞ ደስታችሁን፣ ሰላማችሁን ሙሉ ያደርገው። የመጨረሻውን ሀሳብ ልንገራችሁ። እንደዚህ ያላቸው ኢየሱስ፣ ሂዱና ለወንድሞቼ መነሳቴ፣ ሃሌሉያ፣ ከሙታን መነሳቴ ንገሯቸው አላቸው። በጣም የገረመኝ ሀሳብ እነዚህ ሴቶች ከዛ ወደ እነ ጴጥሮስ ነው የሄዱት። ማለትም still ሀዘን ውስጥ ላሉ አማኞች ውስጥ ነው የሄዱት። እና ምንድን ነው የገባኝ ነገር፣ እነዚህ ሰዎች ደስታን የቀመሱ፣ ሕያውን ኢየሱስን የቀመሱ ሰዎች ስለሆኑ እነዚህ ሴቶች ለጨለመባቸው ብርሃን ናቸው ማለት ነው። እነዚህ ሴቶች ወደ እነዚህ ሰዎች ሲመጡ፣ ወደ እነዚህ ደቀ መዛሙርት ሲመጡ ሐዘን ይዘው አይደለም የሚመጡት፣ ደስታ ይዘው ነው የሚመጡት። ደስታ ናቸው ማለት ነው። ለቆዘሙት ደስታ ናቸው፣ ላዘኑት ፈገግታ ናቸው። ኢየሱስ ክርስቶስ ጌታ። አያችሁ፣ ኢየሱስ send ነው ያደረጋቸው፣ messenger ነው ያደረጋቸው፣ የምስራች ተናጋሪ ነው ያደረጋቸው። ምን የሚል? Still ኢየሱስ ተነስቷል፣ ኢየሱስ ሕያው ነው የሚል። ሃሌሉያ። በተለይ አማኝ ለሆናችሁ በሙሉ አሁን ለምታዩ እናንተ አጠገባችሁ ላሉት ሰዎች፣ ለማያምኑ ሰዎች የደስታ ምክንያት ናችሁ። እነዚህ ሴቶች እንደነገርኳችሁ ሲገቡ ሰው ሁሉ አለመደሰት አይችልም። ለምን? እነሱ ፊታቸውን ሁሉ ስታዩ ካገኛቸው ኢየሱስ ክርስቶስ የተነሳ፣ መንገድ ላይ ከተገናኛቸው ኢየሱስ ክርስቶስ የተነሳ፣ ኢየሱስ ክርስቶስ ጌታ። በኢየሱስ ስም ላዘኑት ፈገግታ ናችሁ እናንተ፣ ለቆዘሙት ደስታ ናችሁ፣ በጨለማ ላሉት እናንተ ብርሃን ናችሁ። አሁን ሕይወታቸው ምስቅልቅል ላለ ጣዕም ላጡ ሰዎች እናንተ ጨው ናችሁ። በጌታ በኢየሱስ ስም እንደዚህ ልበላችሁ፣ እኛ ዝም ብለን ኢየሱስ ጌታ ነው ብቻ የምንል ሳንሆን የምስራች ነን፣ የምስራችም ሰባኪዎች ነን። ኢየሱስ ምን አለ? ሂዱና ለወንድሞቼ ንገሯቸው። በሐዘን ውስጥ ላሉ፣ በለቅሶ ውስጥ ላሉ፣ በተስፋ መቁረጥ ውስጥ ላሉ ተስፋ ስጡ። ኢየሱስ ተነስቷል ብላችሁ ንገሩ። ደስታቸውን መልሱላቸው፣ ሰላማቸውን መልሱላቸው አላቸው። ኢየሱስ ክርስቶስ ጌታ ነው። ዛሬም አማኞች እኛ ሕያው የሆነው ኢየሱስ ክርስቶስን ከማግኘታችን የተነሳ ለሌሎች ምስራች ተናጋሪዎች ነን። በኢየሱስ ስም ከወደቁት ጋር አብረን የምንወድቅ አይደለንም። አበቃላት ዓለም ከሚሉት ጋር አበቃልን የምንል አይደለንም። ተፈጸመ ከሚለው ጋር ተፈጸመ የምንል ሰዎች አይደለንም። ይልቁኑ የምስራች ተናጋሪዎች፣ አሁንም ነገም ከነገ ወዲያም ሰላም ሰባኪዎች፣ ረፍት አምጪዎች፣ ብርሃኖች፣ በጨለማ ውስጥ ላሉ አሁንም እየሞቱ ላሉ ብዙ ሕዝብ የሕይወት ምክንያቶች፣ ኢየሱስ ሕይወታችን ነውና፣ ኢየሱስ የዘላለም ሕይወት ነውና ሕይወት ሰባኪዎች እኛ ነን። አንቺ ነሽ፣ አንተ ነህ፣ እኔ ነኝ። ኢየሱስ ክርስቶስ ጌታ ነው። ዛሬም እንዲህ ልበላችሁ፣ እመኑና በእምነታችሁ ላይ እርምጃ ውሰዱ። አጠገባችሁ ላሉ ወንድሞች፣ አጠገባችሁ ላሉ ዘመዶች፣ ባልንጀራዎቻችሁ አብሯችሁ ለሚሰሩ የስራ ባልደረቦቻችሁ፣ ለዘመድ አዝማዶቻችሁ፣ ለጓደኞቻችሁ፣ ለጎረቤቶቻችሁ ሁሉ እናንተ መልካም የምስራች ሰባኪዎች ናችሁ። ደስታችሁ በኢየሱስ ስም ፍጹም ይሁን። ሰላማችሁ አሁንም ፍጹም ይሁን። አትናወጡ። በእምነታችሁ ላይ ቁሙ። በዚህ ሕያው የእግዚአብሔር ቃል ላይ ጸንተን እንቆማለን። አምነን እንሰማራለን። እግዚአብሔር በሚናገረን ነገር ሁሉ ላይ የእግዚአብሔርን ቃል እናውጃለን። ኢየሱስ እኛ ጋር አሁንም ሕያው ነው። በግል ኢየሱስ ሕያው ነው። ሕያው ከሆነ ደግሞ እንደ ትላንቱ ይፈውሳል፣ እንደ ትላንቱ ያድናል፣ እንደ ትላንቱ ይታደጋል። ታምራትን ድንቅን በሰማይና በምድር ይሰራል። ክብር ለኢየሱስ ይሁን። ተባረኩ። በጌታ በኢየሱስ ስም የእግዚአብሔር ሰላም፣ የእግዚአብሔር ደስታ ከእናንተ ጋር ይሁን። በኢየሱስ ክርስቶስ ስም አሜን።